ሕክምና ከጀመርኩኝ በኋላ አልሐምዱሊላህ ብዙ ለውጦች አይቻለሁኝ። የሽንት ቧንቧ ችግር አለብሽ ተብያለሁ። ሐኪም ቤት እንደ ድንገት ሄጄ እሱንም ሕክምና የተከታተልኩኝ ነው። አልሐምዱሊላህ አላህ ያውቃል፣ በጣም ብዙ ለውጥ አይቻለሁ። ሌላው ደግሞ በእንቅልፍ ልቤ እንደዚህ መጥቶ የሚያንቀኝ ነገር ነበረ። በቃ ትግል ነበረ ወላሂ። እና እሱም ራሷን በጣም ምንም ነገር በቃ እንደዚህ አይነት ነገር አጋጥሞኝ የማያውቅም። አልሐምዱሊላህ ረብል ዓለሚን። ፊቴ ላይ ብጉር የሚወጣብኝ ነበረ። እሱ ብጉሮቹም አሁን ሰው እንደውም ደህና ነው ሲለኝ ጊዜ አሁን በጣም ለውጥ አለኝ። ሰውም በቃ እንደው ፊትሽ ደህና ነው ሲለኝ እንደውም ሰሞኑን ትንሽ ማሳከክ ጀመረኝ እንጂ የትልልቅ ብጉር የሚወጣብኝም አልሐምዱሊላህ አሁን በጣም ቀንሷል። በዱዓ አትርሱኝ ኢንሻአላህ ከአላህ ጋር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀዛኩሙላህ ኸይር ኡስታዝ። አላህ ያማረችውንና የተዘነየነችውን ሀያት ይወፍቃችሁ። በጀነተል ፈርዶስ የምንገናኝ አድርገን ውስጤን ደስ ብሎታል። አልሐምዱሊላህ። የተቸገረችን ሩህያና የተጨነቀችን ሩህያ ሁሉ አላህ ነጃ ይበላት ኢንሻአላህ። አላህ ያሳምርላችሁ። አላህ ከክፉ ነገር ይጠብቃችሁ። ውስጤን በጣም ደስ ብሎታል። እናንተንም አላህ ያስደስታችሁ። ሽክራን ሽክራን ከቲር። አልሐምዱሊላህ ወሽክር ሊላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ፣ ወላሂ በሕክምናው አልሐምዱሊላህ በደንብ ለውጥ አለኝ። ከሁሉም ነገር ከድሮ የተሻለ በጣም ለውጥ አለኝ። በፊት ማንም ሰው ሲናገረኝ ቶሎ እቆጣ ነበረ። የሆነ እኔ እንጃ ንጭንጭንጭ አደረገኝ ነበር። አሁን ግን አልሐምዱሊላህ መረዳትም መረዳዳትም ችያለሁኝ። ያኔ ሲናገሩኝም ከመቆጣት ይልቅ ወደ ማስረዳት ወይንም ደግሞ ወደ መረዳቱ ሄጃለሁ ማለት ነው። በጣም ተናዳጅ ነበርኩኝ። ያኔ የሆነ ሰው ምንም ነገር እንዲናገረኝ አልፈልግም ነበር፣ ትንሽም ሆነ ትልቅም ማለት ነው። በስ አሁን አልሐምዱሊላህ ወላሂ በጣም ለውጥ አለኝ። አልሐምዱሊላህ ረብል ዓለሚን። እና ጀዛከላሁም ኸይር። እናንተም በጣም ነው የማመሰግነው። አላህ ይስጥልኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝና ከይፍ ሐለኩም? እኔ አልሐምዱሊላህ ደህና ነኝ። ከረጅም ቀን በኋላ ተመልሼ የመጣሁኝ የነበርኩበት ሁኔታ ያው አልተመቻቸልኝም ነበር እና ስራ ዋይፋይ ምናምን አላገኘሁም ነበረ። እናንተ ጋር ሕክምና ጀምሮ ነበር። አልሐምዱሊላህ በጣም በጣም ለውጥ አግኝቼ 45 ቀን ሆኖኝ ያው አልሐምዱሊላህ ባላህ እገዛ በእናንተ እገዛ አላህ እድሜያችሁን ረጅም አድርጎ ዱንያ ወል አኺራ ኸይሩን ሁሉ ይወፍቃችሁ ኢንሻአላህ። ከፍ ያለውን አጅርና ምንዳ ኢንሻአላህ ወላሂ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ለዚህ ላደረሰን አላህ ሱብሓነሁ ወተዓላ አልሐምዱሊላህ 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 አለኩ ጌታ ያ ረቢ አላህ እኮ እናንተን ኡስታዞቼ የሸለመኝ አላህ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ኡስታዞቼ እንደ ሁልጊዜም ሰላም ጤናችሁን አላህ ያብዛላችሁ፣ ከፍ ያደርጋችሁ፣ እውቀት ጥበቡን ይስጣችሁ። ኡስታዞቼ ከማንም በላይ ከጎኔ እንደ ወንድም እንደ እህት እንዳላችሁኝ ነው ማስበው። ምንንም ጉዳይ እናንተን ማካፍለው ሳሰለችሁኝ ሁሌም በዱዓችሁ ስለምታግዙኝ አልሐምዱሊላህ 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 በጣም አመሰግናችኋለሁ። እኔም ነገሮች ተስተካክለው ዋጋችሁን ለመክፈል ያብቃኝ እላለሁ። ሁሌም ነይታለሁ። አሜን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ጀዛኩም አላሁ ኸይረን። አዎ ለውጥ አላት። ያው በፊት ላይ በጣም ህመምተኛ ነበረች። አገር ቤት ከአንድ አይሉ 3 4 5 ጊዜ ዱዓ ተደርጎ ነበረ። በሽታዋ ሳምንት ደህና ብትሆን ከሳምንት በኋላ ሰላም የላትም ነበር፣ ያማት ነበር። ሲነሳባት ያው ከመታጠቂያዋ ጀምሮ ሆዷ ላይ ወደ ታች ያለ በቃ እንደዚህ ያንቀጠቅጣታል ማለት ነው፣ ያነጥራታል ማለት ነው። በፊት ጊዜ ማለት ነው። ግን ያው አንቱ ልከሁልኝ ያንን ከተጠቀመች በኋላ ሰይጣኑም ለቅቄያለሁ ብሏል። ሰይጣኑም ለቋል። ያለው ሀሏ ሁኔታዋ በጣም ማሻላ ጥሩ ደረጃ ላይ ነው ያለችው ማለት ነው። እና አልሐምዱሊላህ ረብል ዓለሚን ጀዛውን አላህ ይክፈላችሁ ኢንሻአላህ። መልካም ስራችሁን አላህ ይቀበላችሁ፣ አምሳያችሁን አላህ ያብዛልን። ከምንም በላይ ለውጥ አይተንበታል እና ኢንሻአላህ እንግዲህ ለኛ ደስታን ፈጥሮልናል ይሄን ያክል ለውጥ ማየታችን ማለት ነው። እና አሁን ጥሩ ሀል ላይ ነው ያለችው።
ሽኩረን የቀልቤ ዶክተሮች፣ አላህ ረዥም ሀያት እንዲሰጣችሁ እኔም ዱዓ አደርግላችኋለሁ።
ብስሚላህ አልሐምዱሊላህ። ከዚህ በፊት ሕክምና ሳልጀምር በፊት ሰላት አልሰግድም ነበር። አሁን ሰላት እሰግዳለሁ። ግንባሬ ለቆኛል። ብዙ ለውጦች አሉ። አልሐምዱሊላህ ይሄ ነው። ብስሚላህ ሰላም አለይኩም ዶክተሮች፣ አልሐምዱሊላህ ረብል ዓለሚን። እስካሁን ያለው ለውጥ በጣም ጥሩ ነው። ግንባሬ አካባቢ ጨምደድ አድርጎ ይዞ ነበር፣ እሱ ለቆኛል። ሁለተኛ ደግሞ ጀርባ አካባቢ አልሐምዱሊላህ አሁን ሰላቴን በትክክል እሰግዳለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላም ናችሁ ሆይ? በጣም ይቅርታ አለዛአጅ በዚህ ሰዓት መላክ አልነበረብኝም፣ አደብም አይደለም። አውፍ በሉኝ፣ ይቅርታ በጣም ወላሂ። በቃ መርሳት ነው፣ ሌላ ምንም ነገር የለውም፣ በመርሳት ነው። እንዳላችሁኝ የ6 ቀኑን የሩቅያ እንትን ጨርሻለሁ። ዛሬ ነው የጨረስኩትኝ። አይታችሁት ከሆነ ኢንሻአላህ ለዛሬም የማደርገውን ዚክር ላኩልኝ፣ ካልሆነም እሱንም ደግሜ ያድራለሁኝ። ኢንሻአላህ ነገ በተመቻችሁ ጊዜ በዱዓ አትርሱን። አልሐምዱሊላህ ብዙ ለውጥ አለ፣ ኸይር ነገር አለ። አላህ ኸይሩን ነገር ለእናንተም አብዝቶ ይክፈላችሁ፣ አብዝቶ ይስጣችሁ። ኑሩ ኑሩ ኑሩ፣ ረዥም እድሜና ጤና ሁሉ እናንተ ጋር ይምጣ። ሰበብ አላህ ያድርጋችሁ። መዳም ከአላህ ነው፣ ሰበብ እናንተ ናችሁ። የሁሉ ሰበብ ሆኖ የሁሉ ሐምገም ያለበት ሁሉ መጥቶ እንቆቅልሽ ሁሉ በእናንተ ቤት ይፈታ። እድሜና ጤና አላህ ይስጣችሁ። ሸረኛውን ሁሉ ከላያችሁ ላይ አላህ ያርቀው። ዓለም ሁሉ ይስማ። ድንቅ ነገር እያየን ነው። በፌስቡክም እየተከታተልኩ ነው። ፔጃችሁ አለን እያየሁ ነው። ወላሂ ልዓዚም አላህ አሻሪ ነው። እውነት ነው፣ ሐቅ ነው። መሻርም መሆኑም ያለበት ይሄ ነው። አሁንም አልረፈደም ኢንሻአላህ። አላህ ያቆያችሁ፣ ኸይር ጀዛችሁን አላህ ይክፈላችሁ በዱንያ በአኼራ። አላህ ስራችሁን ይውደድላችሁ። የሁሉ ነገር መቀየሪያ ናችሁ። አፊያ ብለን መተን ከዛ በተጨማሪ ደግሞ በዚክሩም በሁሉም ነገር እና አላህን እንድንፈራ አላህ እንድንገዛ እየረዳችሁን ነው። አላህ ኸይሩን ነገር ይክፈትላችሁ። ኑሮ ረዥም እድሜና ጤና ከምለው በላይ አላህ ይስጣችሁ። አላህ ይውደዳችሁ። እድሜ ጤና ሁሉ ነገር የሚታይ ሰው እድሜ ያለው ብዙ ያያል፣ ጤናም ያለው ብዙ ይሰራልና አላህ ጀወበል ይበላችሁ። አላህ እድሜና ጤና ይስጣችሁ። በዱዓችሁ አትርሱን። ኸይሩን ነገር አላህ ብዙ ይስጣችሁ። አበዛውባችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ወላሂ በጣም በጣም ነው ደስ ያለኝ። አልሐምዱሊላህ ረቢል ዓለሚን። አላህ እንደዚሁ አሁንም ውስጤ ያለውን ነገር እየለቀመ እየለቀመ እንደዚሁ ፈረጃውን እንዲያመጣልኝ ፈረጃውን እንዲያቀርብልኝ እናንተን በጣም በጣም ዱዓ አድርጉ። ይህ በእናንተ ሰበብ ነው። ወላሂ አላህ እናንተን ሰበብ አደረጋችሁ፣ ለኸይር ነገር አላህ ሰበብ አደረጋችሁ። አልሐምዱሊላህ ረቢል ዓለሚን። በዚህ በተበላሸ ዘመን ለኸይር ነገር ሰበብ መሆኑ ራሱ ትልቅ ነገር ነው። አልሐምዱሊላህ ረቢል ዓለሚን። በአርሽ ጥላ ስር አላህ ከሚሰበሰቡ ባሮች አላህ ያድርገን። ለአላህ ብለው ተገናኝተው በአላህ መንገድ ላይ የተለያዩ ናቸው። አንዱ በአርሽ ጥላ ስር ከሚሰበሰቡት ብለዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ደግሞ በአርሽ ጥላ ስር ከሚሰበስበን አላህ ያደርገን፣ በጀነት ከሚሰበስበን አላህ ያደርገን። እንደዚሁ የዱንያዬን ጭንቀት እንዳስወገዳችሁልኝ እናንተን አላህ ስብሓነሁ ወተዓላ ሰበብ አድርጎ እንዳስወገደልኝ እናንተም ደግሞ የዱንያም የአኺራም ጭንቀታችሁን አላህ ስብሓነሁ ወተዓላ የሚያስወግድላችሁ አላህ ያደርገው። በመንገዳችሁ የምትጸኑ እንደዚሁ በየቤቱ እየገባችሁ የተጨነቀን ሁሉ የምትፈርጁ አላህ ያድርጋችሁ። ጀዛኩም አላሁ ኸይረን።
ሰላሙ አለይኩም ወረህመቱላህ ወበረካቱ። ኡስታዝ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሽኩራን ጀዛከላህ። አላህ ከጎናችሁ ይሁን። ለእኔ ከጎንሽ ነን እስከ መጨረሻው ላላችሁኝ አላህ ከጎናችሁ ይሁን። ክፉ አይንካችሁ፣ ሰላም ሁኑ። በአዱንያም በአኼራም አላህ ከጎናችሁ ይሁን። በጣም ነው የማመሰግነው። ቤተሰቤ እንድትሆኑ እፈልጋለሁ። ቤተሰብ ኑሬ ቤተሰብ የሌለኝ ሰው ነኝ። አልሐምዱሊላህ እናንተን ደግሞ ስላገኘው በጣም ደስተኛ ነኝ። አልሐምዱሊላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዜ እንዴት አመሻችሁ? ሰላም ናችሁ ወይ? ትናንት ያው ስህር ያረገችብኝ አረብ ደውላ ነበርና ዛሬ ያው ተደዋወልን እና ወላሂ ኡስታዝ ያው እንዳልኩትም ነይልኝ አለችኝ ማለት ነው። እና እንዳንቺ የሚሆንልኝ ሰራተኛ አላገኘሁም፣ ብዙ ሰራተኛ እየወጡብኝ ነው። ስለዚህ አንቺ ነሽ ቤቴን ቀጥ አድርገሽ ያሽልኝና ነይ ተመለሽልኝ አለችኝ። ያው እኔም እንደማልመለስላት ነገርኳት።
አልሐምዱሊላህ ኡስታዝ ለውጥ አለኝ። የልብ ምቴም ደም ስር የሚገታትረኝ ነገርም ብዙም እንደ ድሮ እንትን አይለኝም፣ አያስቸግረኝም። የተወሰነ ማታ ስተኛ ወይ ሙቀት ነገር ሲኖር ብቻ ነው። ድካም ላይም ለውጥ አለኝ። ቤት ውስጥ እንቀሳቀሳለሁ፣ እንደ ድሮ አይደለም። ከሰው ጋርም ታች ወርጄ ሳሎን ላይ እቀመጣለሁ፣ እጫወታለሁ ምናምን። ቤት ውስጥ ትንሽ የመንቀሳቀስ ባህሪ አለኝ። ደህና ነኝ። አቅሜም እንዲህ ስወጣ ስገባ።
አልሐምዱሊላህ ኡስታዝ፣ ለውጥ ባላችሁኝ አሁን በጣም ጥሩ ለውጥ ላይ ነው ያለሁት። እንደ ድሮ አይደለም። ብዙ ነገር ከድሮ ተቀይሮ አልሐምዱሊላህ አሁን በጣም ጥሩ ላይ ነው ያለሁት። ድሮ በጣም በቃ ህይወቴ እንዳለ የተረበሸ፣ በቃ ጭንቀት አይነት፣ በጣም ውጥረት የነገሰበት አይነት ህይወት ነበር የምኖረው ወላሂ። አሁን አልሐምዱሊላህ በጣም ጥሩ ላይ ነው ያለሁት። በቃ በፊት ሁሉም ነገር ላይ ተስፋ የማጣት ስሜት፣ ብቸኝነት፣ በቃ ሁሌም ብቻዬን ሆኜ ባሳልፍና እንደውም ወጣ ብዬ በቃ ብዙ ጊዜ ብቻዬን ሆኜ አልቅሼ ምናምን ነበር፣ ሳለቅስ ነበር ትንሽ የሚቀለኝ። እና አሁን አልሐምዱሊላህ ያ ሁሉ አልፎ አሁን አልሐምዱሊላህ ያ የጨለማ ጊዜ አሁን አልፏል። Totally አሁን ጥሩ ነገር ነው ያለው። በጣም ጥሩ ስሜት ይሰማኛል። አሁን ደስተኛ ነኝ፣ በነገራቶች ሁሉ ደስተኛ ነኝ። ውስጤ ሰላም ይሰማዋል። አሁን ከሰው ጋር ሆንኩኝ አልሆንኩኝ ወጥ የሆነ ስሜት፣ በቃ ጥሩ ነገር የመረጋጋት አይነት ነገር ይሰማኛል። ኢማኔም ጥሩ ነው፣ እንደ ድሮ አይደለም። አሁን ድሮ በቃ ብዙ ሰዓት ዱአ አረግ ነበር፣ በቃ ሲል የመጠራጠር፣ በቃ ራስን መጥላት ምናምን አይነት ነገር ነበር። አሁን አልሐምዱሊላህ ሁሉንም ነገር አልፎ አሁን ወላሂ በኢማኔም ጠንከር ብያለሁ፣ እንደ ድሮ አይደለም። እና አሁን አልሐምዱሊላህ ለውጥ አለ በቃ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዞቻችን ሰላም ናችሁ ወይ? ደህና ናችሁ ወይ? አፊያ ሁሉ አማን ነው? አልሐምዱሊላህ እኔ ደህና ነኝ ወላሂ አልሐምዱሊላህ። ምስጋና ይገባው ለዓለማቱ ጌታ። እንዴት ናችሁ? እየበረታችሁ ነው አይደል? በርቱልን፣ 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 በርቱልን። አላህ ያበርታችሁ፣ ብርታቱን ይስጣችሁ። አቦ ወላሂ ኡስታዝ እኔ በቴሌግራም እንትን እንዲህ ታመው ምን ብለው ቤት ቀርተው በብዙ ነገር ቤት የቀሩ ሰዎች ምስክርነታቸውን ሲሰጡ ወላሂ በጣም ነው ደስ ያለኝ። ወላሂ ስንቱ በየቤቱ ተሳስሯል። ወላሂ ስንቱ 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 ከስራው ተፈናቅሎ እንደኔው ከትዳሩ ተፈናቅሎ ከሚወደው ቤተሰቡ የተለያየ ከሚወደው ስራው የተለያየ ወላሂ ስንቱ አለ በየቤቱ። አላህ ይቁጠረው፣ አላህ ነው የሚያውቀው። እና አሁን እነዛ ሰዎች ምስክርነት ሲሰጡ ወላሂ እንዴት እንደተደሰትኩኝ ወላሂ በጣም ነው ደስ የሚለኝ። ወላሂ ደስ ነው ያለኝ። እና አላህ እናንተ ነው ወላሂ አላህ ኡምራችሁን ያስፋው፣ ይቀጥልላችሁ፣ ያርዝምላችሁ፣ ቅርንጫፋችሁን ደግሞ አላህ ያብዛው። ወላሂ እናንተን አላህ ሰበብ አረገልን። ወላሂ የበለጠ ሰበብ ያርጋችሁ። ለኢትዮጵያ አይደለም ለዓለም ሰበብ ያርጋችሁ ወላሂ ለዓለም። እና እኔ እናንተ ወላሂ ከጎኔ አላህና እናንተ ከጎኔ ባትሆን እናንተን ሰበብ ባያደርግልኝ አላህ ወላሂ በጣም እንትን ነበር ይበሳጭ ነበር ዘንድሮ በደረሰብኝ በደል። አልሐምዱሊላህ እንትን እንዳልል ደግሞ አላህ ሰበቦችን ያመጣ የለ እናንተን ሰበብ አድርጎ ሰጠኝ አልሐምዱሊላህ። እና በየቤቱ ያው እንደኔው ሰበብ ያደረገላቸው አላህ እንዲዳን እንዲሆን ምናምን ሲሉ በቃ ወላሂ የሆነ የደስታ እንባ እያነቡ የደስታ ሲቃ እየሳቁ እንትን ሲሉ ወላሂ እኔ በጣም ነው ደስ ያለኝ በአላህ ወላሂ በጣም ደስ አለኝ። እና አልሐምዱሊላህ በርቱበት፣ ቀጥሉበት። አላህ ብርታቱን ኃይሉን ይስጣችሁ። ወላሂ አላህ ለሁሉም ሰበብ ያርጋችሁ። አሁንም አላህ ሰበብ ያርጋችሁ። ወላሂ ሁሉንም ደግሞ ወደ እናንተ እንዲመጣ አላህ ሰበቡን እንትን በሩን ያሳየው። ወላሂ እኔ በምን እንዳገኘኋችሁ እኮ አላውቅም። እኔ ዝም ብዬ እንትን ፌስቡክ ላይ ሳነብ መሰለኝ ያገኘሁት እና ወላሂ በጣም አላህ ሰበብ አድርጓችኋል። አሁንም በስራችሁ በርትታችሁ ቀጥሉ። አላህ ሰበብ ያድርጋችሁ ይላለሁኝ።